በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመርሃ ግብራችን ተከታታዮች እንደምን ሰንብታችኋል? ዛሬ የተገኘነው በሰሜን ጎንደር ሀገረ ስብከት መቀመጫ ደባርቅ ከተማ ነው። የምንመለከተውም ከጀርባዬ የሰሜን ጎንደር ሀገረ ስብከት ጽሕፈት ቤት ነው። እዚህ የተገኘነውም እንግዲህ ማህበራችን ማህበረ ቅዱሳን በሚያደርገው ሰብአዊ ጉዞ ማለት ነው። በዚህ አካባቢ በተከሰተ ድርቅና ሌሎች ተያያዥ ጉዳቶች ምክንያት በአካባቢው ለሚገኙ ወገኖች እንዲሁም ለገዳማትና አድባራት ድጋፍ ለማድረግ ያሉበትን ሁኔታ ለመቃኘት ነው። በዚህም መሰረት በአካባቢ የሚገኙ ደባርቅ ዙሪያ፣ ጃናሞራ፣ በየዳና ሌሎችም አካባቢ ላይ ያሉ ወረዳ ቤተ ክህነቶች ጥሪ ተደርጎላቸው ያሉበት ሁኔታ ይገልጻሉ። እንዲሁም ደግሞ ከማህበረ በዓለ ወልድ ዘሰሜን አሜሪካ ከተሰኙ በውጭ ከሚገኙ ማህበራት በተገኘ የ2.4 ሚሊዮን ብር ገንዘብ ማለት ነው ለእኒህ ወገኖች አድባራትና ገዳማት ሰብአዊ ድጋፍ ይደረጋል። እኛም ዛሬ እንግዲህ እዚህ ያለውን ሁኔታ ያሉበትን ችግር እንዲሁም የድጋፍ ርክክቡና ተያያዥ ማህበራዊ ጉዳዮችን በዛሬ ቆይታችን ወደ እናንተ የምናደርስ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችን እንድትቆዩ በእግዚአብሔር ስም እንጋብዛለን።
አሁን በዘንድሮ ወራት እኮ የወጡብን ያው እናቶች አባቶች ሲባል 38 አርድእቶች ወጥተዋል። በችግሩ አንጻር የተነሳ ማለት ነው። እነሱንም አሁንም ያው እየሰበሰብን ያው እንግዲህ በጎ አድራጊ ባደረጉት በአንዳንድ በሁመራ ነው የከረምነው። ሁመራ ሂደን ያው ባሉት በጎ አድራጎች እየሰጡን አርድእቶች ያው የተወሰኑ ወደ አምስት ያህል አርድእቶች ተመልሰዋል።
ከነበረው የአመጋገብ ስርዓት ቀንሰናል። የወጥ እንትን ዝግጅታቸው ወጥ ሰርተና በላይ ነበረው ቀርቷል እና መጻሕፍትም አልባሳትም እናሟላላቸው ነበረ። አልባሳቱም ቀርቷል። አምናም ታሻምናም በዚህ አመቱም ጀምሮ ለደቀ መዛሙርቱ ልብስ መስጠትም አልቻልንም። ከዛ በፊት ሳሙና ምናምን እናቀርብላቸው ነበር የንጽህና። አሁን በዚህ 2 አመት ሳሙና እያቀረብን አይደለንም። ምክንያቱም ሁሉም ማሟላት ስላልቻልን እና ይህ ሁሉ ችግር ያመጣው ምንድነው ከተባለ ግን ሀገራዊ ቀውሱ።
በቃ ከትንሹ ገና ምንም ነገር የለም፣ እርሻም የለውም። እንደገና ደግሞ ምኝታ ራሱ የለንም። የዕለት እንኳን የምንቆነነው ልብስ የለንም። በዛ ምክንያት ይመጣሉ መለኮሳን እንደገና ይወጣሉ፣ አርድእቶች ይሰደዱብናል።
እኒህ አባቶቻችንና እናቶቻችን በሚያገለግሉባቸው ጉባኤ ቤቶችና ገዳማት ይህን የሰማነውን ችግር ማሳለፍ ከጀመሩ ውለው አድረዋል። በተለይ ባለፉት 3 ዓመታት ተከስቶ በነበረው የሰሜኑ ጦርነት፣ ከዛም ይህን ተከትሎ ከመጣው ድርቅ ጋር ተያይዞ ወትሮም ከምዕመናን እርዳታ የማይወጡት አሁን ግን ይህ እድል ጠፍቶ አሳሳቢ ችግር ላይ ወድቀዋል። ረሃብ፣ የአልባሳት፣ የመጠለያ፣ የመገልገያ ንዋያተ ቅድሳትና የመባ እጥረት፣ ሌላም።
አብዛኛዎቹ ደቀ መዛሙርት በቂ የሆነ ልብስ የላቸውም። የአልባሳት ችግር በጣም አለ አብዛኛዎቹ በሚባል ደረጃ። ምክንያቱም ያው መምህራችንም ከተለያየ ቦታ ከግብረሰናይ ድርጅት እየዞሩ ስለሚያሰባስቡ ያ ባልተሳካ ጊዜ ያው የአልባሳት እጥረት አለ። ከቦታው ቅዝቃዜ አንጻር ብዙዎቹ በዚህ ጉዳይ ይቸገራሉ። የምግብ እጥረቱም አለ። በተለይ ምግቡ ምንድነው? አሁን ወጥ በማብሰል ጊዜ ለወጥ የሚሆን እህል ብዙ ጊዜ በጣም ያስቸግራል። ከዛ አንጻር ደቀ መዛሙርቱ ብዙውን ጊዜ በዚህ ጉዳይ ያው ነገሩን ተቋቁመው ነው በዚህ ነገር ያለነ ማለት ነው።
አንድ በጣም ችግሩ ዘንድሮም ያው ነው። አምና ያው በቀለና አጨዳው ላይ ዝናብ መጣ፣ ተበሳበሰ፣ በቃ ቀረ ማለት ነው። በተለይ ባቄላ፣ ስንዴ ያው እንስሳ ነው የሚበላው እንጂ ከሰው መመገብ አይችልም። ለምን የማይመገቡት? ባቄላው ጠቁሯል፣ ለምግብነት አይሆንም ማለት ነው። ስንዴው ደግሞ ለእንጀራነት ቢሉም አይወጣም ከምጣድ ጋር ስለማይለይ እንስሳዎችን የሚበሉት ራሱ አህዮች በልቶ አህዮች ፈረሶች በልተውት ማለት ነው። በአፍንጫቸው ትል የመምጣት አንጻር አለው ማለት ነው፣ ከመበላሸቱ የተነሳ ማለት ነው። እና የዚህ አገልግሎት በጣም ከባድ ነው፣ የመሬት ችግር ስላለበት አካባቢው ደግሞ ነዋሪው ያው በቃ ከኛ የሚመለከተው ሰማዕ አቅልጠን ቤተክርስቲያን ያገለገልንበት ቀን ሳላለ።
ያው በዚህ ስኖር ማለት ነው፣ በአምናው በ2015 ሐምሌ 27 ቀን በደባርቅ ከተማ በነበረው ጦርነት ማለት ነው። ያው ጉባኤ ቤቱ ተማሪ የሞተብኝ ነው። ተማሪ ተገሎብኛል። ጉባኤ ቤቱ ያው ከ150 ያላነሰ ተማሪ ነበረ። ያው በጦርነት ምክንያት ግን የሚሞት ሞተ፣ የሚሰደደውም ተሰዷል። አሁን የቀሩት ደግሞ ያው ባለው የኑሮ ውድነት፣ በከተማው የኑሮ ውድነት ስላለ ለምነው ማግኘት ስላልቻሉ ረሃብ በጣም እያፈለሳቸው ያለበት ምክንያት ነው ያለ።
ጠቅለል ብሎ በጃናሞራ ወረዳ ሶስት የቤተ ክህነት አለ። አንደኛው አሰል ቤተ ክህነት ነው። እሱ ወደ 65 አካባቢ ቤተ ክርስቲያን አለው። ሁለተኛ ጭሮለባ፣ ጭሮለባ ማለት በጃናሞራ ስር ያለ ነው። አሁንም ቅድም ሲያስተላልፍ የነበረው መልእክቱን። ሶስተኛው መካነ ብርሃን ነው። የጭሮለባ 55፣ የመካነ ብርሃን ደግሞ 130 አድባራትና ገዳማት አለው። በጠቅላላ እንግዲህ እነዚህ አድባራትና ገዳማት ያሉበት ሰፊ 38 ቀበሌ ያለበት ወረዳ ነው። ነገር ግን በዚህ በ38 ወረዳ ጠቅለል ባለ ወደ 23 አካባቢ ድርቅ የከረመበት ነው። ምንም አይነት ዝናብ ያልዘነበበት፣ ዝናብ ሳይዘንብ ጦርነት ቀጥል ደግሞ ዝናብ የነበረ፣ ስለዚህ ከዝናብ የተነሳ ደግሞ የአብነት ትምህርት ቤቶች እየፈለሱ፣ መምህራንና ካህናት አባቶቻችን እየፈለሱ ወደ ሌላ ቦታ ማለት እንግዲህ ወደ ደቡብ ጋምቤላ አካባቢ ወደ ሐዋሳ እየሄዱ ያሉበት አጋጣሚ ነው።
በሰማነው መልኩ በሰሜን ጎንደር ሀገረ ስብከት ድርቅ በተከሰተባቸው ስድስት ወረዳዎች በርካታ ምዕመናን፣ ገዳማት፣ ጉባኤ ቤቶችና አብያተ ክርስቲያናት ለከፋ ማህበራዊ ቀውስ ተዳርገዋል። ማኅበረ ቅዱሳን ከዚህ ቀደም እንደሚያደርገው ሁሉ የእነዚህን አካባቢዎች ችግር በመረዳትም በዚህ ዓመት ብቻ በሁለት ዙር ሰብአዊ ድጋፎችን አድርጓል። ለሁለተኛ ጊዜ በተንቀሳቀስንበት በሰኔ ወር ከ2.4 ሚሊዮን ብር በላይ የሚያወጣ የምግብና የመባ ድጋፍ ማድረግም ተችሏል።
አጠቃላይ እንግዲህ ማህበረ ቅዱሳን ከዋናው ማዕከል ሙያና ማህበራዊ አገልግሎት ጋር በሚላክለት ዝርዝር መሰረት አራት ወረዳዎች አሉ። የጠለምት፣ ጃናሞራ፣ በየዳ እንዲሁም ደግሞ ደባርቅ በከፊል ያለበት ስለነበረ ለአጠቃላይ የመጣልን ፕሮጀክቱ ማስፈጸሚያ ተብሎ 2.4 ሚሊዮን ብር ሲሆን ከዚህ መካከል በሶስቱ ወረዳዎች ለሚገኙ 50 ገዳማትና አድባራት የምግብ ድጋፍ ተደርጓል። በተጨማሪ ደግሞ በጣም ችግር ላለባቸው አጥቢያ ቤተ ክርስቲያናት፣ ገዳማት፣ አብነት አጠቃላይ ለመነኮሳትና ለመምህራን ለአብነት ተማሪዎች የሚሆን እሱን ደግሞ 1133 የሚደርሱ ለነሱም አብሮ በድጋፍ ውስጥ የተካተቱ ናቸው። ሌላው 22 ገዳማትና አድባራት ደግሞ ራሱን ችሎ የጧፍ ዘቢብና ዕጣን 95 ሺህ ብር በላይ የፈጀዎች ተደርጎ ድጋፍ ተደርጓል ማለት ነው። ከዚህ በተጨማሪ ደግሞ ፍየል ውሃ አካባቢ ለሚገኙ ቀበሌዎች አገዋ፣ ገጠዋና ደረባ ለሚባሉ ቀበሌዎች በጣም በድርቅ የተጎዱ ስለሆኑ ተመርጦ ለነሱ ከ450 በላይ የሚደርስ ኩንታል ለነሱ specific የሚሄድ ነው ማለት ነው።
የድጋፍ ርክክቡ በሀገረ ስብከቱ መቀመጫ ደባርቅ ከተማ የተካሄደ ሲሆን በዕለቱ የተገኙት የማኅበረ ቅዱሳን ተወካይ፣ የሀገረ ስብከትና የየወረዳ ቤተ ክህነት የስራ ኃላፊዎች ስለተከሰተው ችግርና በድጋፉ የተሰማቸውን በማካተት መልእክታቸውን አስተላልፈዋል።
እሺ፣ የተከበራችሁ አባቶቻችን እንደምን አረፈዳችሁ። ዛሬ ከአዲስ አበባ ድረስ እዚህ የተገኘ ነው በዚህ በሰሜን ጎንደር ሀገረ ስብከት ለሚገኙ በተለይ በጠለምት፣ በጃናሞራና በበየዳ ወረዳ ለሚገኙ አድባራትና አብነት ትምህርት ቤቶች፣ ገዳማት ድጋፍ፣ ማህበራዊ ድጋፍ ይዘን የመጣ ነው።
ድጋፉን ያገኘ ነው በአሜሪካን ሀገር የሚገኝ የማህበረ ባለወልድ ያደረገልን ድጋፍ ነው። እንደሚታወቀው በዚህ ሀገራችን አሁን በሰው ሰራሽም በተፈጥሮም ምክንያት በብዙ ማህበራዊ ችግር ውስጥ ነው የምትገኘው። ለነኚህ ማህበራዊ ችግሮች የተለያዩ አካላት የተለያዩ ድጋፎችን ያደርጋሉ። ድጋፉ ለማህበረሰቡ በአግባቡ ይደርሳል። አብነት ትምህርት ቤቶችና ገዳማት፣ አብያተ ክርስቲያናት ግን የሚያስታውሳቸው የለምና ማህበረ ቅዱሳን በልዩ ሁኔታ ደግሞ እነዚህ የማህበረሰቡ አካላት ስለሆኑ ገዳማቱም፣ አብነት ትምህርት ቤቶችም አብያተ ክርስቲያናቱም ለነሱ የሚሆን በጎ አድራጊ ግለሰቦችን፣ ድርጅቶችን፣ ምግባረ ሰናይ የሆኑ ድርጅቶችንና እንደዚሁ በውጭ ሀገር የሚገኙ የተለያዩ ማህበራት አብያተ ክርስቲያናትን በማስተባበር ነው ይሄን ድጋፍ ይዘን የመጣ ነው። ከአድባራቱ እና ከገዳማቱ በተጨማሪ ለ2000 የሚጠጉ በጠለምት በድርቅ ምክንያት ደግሞ የዕለት ምግብ ላጡ ወገኖቻችንም እንዲሁ ድጋፉ አብሮ መጥቷል። ስለዚህ እሱን ለማስረከብ ነው የተገኘ ነው። በሀገር አሜሪካ ሆነው እዚህ ያለው ማህበረሰባችን ሲጎዳ በተለያየ መንገድ እየደረሱ ያሉ ድጋፍ እያደረጉልን ያሉ ወገኖቻችንን በእግዚአብሔር ስም እናመሰግናለን። በተለይ ደግሞ ማህበረ ባለወልድ በጣም ብዙ ድጋፎችን እያደረገ ነው። ከዚህ በፊትም አድርጓል፣ አሁንም እያደረገ ነው ያለውና ይሄንም ድጋፍ 2.4 ሚሊዮን የሚጠጋ ዛሬ ይዘን የመጣነውን እርዳታ ያደረገልን እሱ ነው። በእግዚአብሔር ስም እናመሰግናለን። አባቶችም እንደሚያመሰግኑና በጸሎት እንደሚያስቡ ተስፋ እናደርጋለን። እግዚአብሔር ይስጥልኝ።
አመሰግናለሁ። መላከ ኃይል አስምሮ ዋካ እባላለሁ። የሰሜን ጎንደር ሀገረ ስብከት ዋና ጸሐፊ። እንግዲህ ምናልባት እኛ በሰሜን ጎንደር ሀገረ ስብከት ባሉት ውስጥ በርካታ ታሪካዊ የሆኑ ገዳማትና አድባራት፣ የጉባኤ ቤቶች፣ የአብነት ትምህርት ቤቶች አሉ። በርካታ ታላላቅ ታላላቅ በዚህ ይተካሉ የማይባሉ ቅርሶች ያሏቸው ርዕሰ አድባራት ወገዳማት በሙላ ሁሉም አሉ። በዛ ውስጥ ያሉት ተማሪዎችም የጉባኤ ቤት ተማሪም ማንኛውም ነገር ሁሉ በእንደዚህ አይነት መንገድ በህብረተሰቡ ዘንድ ለምኖ ኮቸሮ አጠራቅሞ በተለያየ መንገድ ነው ሲማር የሚኖር የነበረው። እንደ አጋጣሚ ግን አሁን ወቅቱ በፈጠረው በፊት በሰላሙ ዙሪያ፣ አሁን ደግሞ በተፈጠረው ችግር በድርቅ ያ ቅዱስ ምእመን የሚዘክረው ተማሪን ሁሉ የሚሰጠው ማንኛውም ነገር ሁሉ ቅድስት ቤተክርስቲያንን በአስራት በኩራትም በተለያየ መንገድ መጽቶ የሚያቆየው ህዝብ በረሃብ አለንጋ ሲቀጣ እንዲያውም በጣም ተቸጋግሮ እኔ ከምበላው ይቅር እነሱ የምናደርግ ገዳማቶቻችን ሊፈርሱ ነው፣ ተተኪ ትውልድ ልናጣ ነው በሚል መንገድ ነው እየተጨናነቀ ተጨናግኖ ያቆየው የነበረውና አሁን ግን ምናልባት በማህበረ ቅዱሳን አሳሳቢነት ከምንም በላይ ደስ ይለናል ደስ ይለናል። በእውነት ልንኮራባቸው ይገባል። በዚህ በቅድስት ቤተክርስቲያን ደረጃ ላይ ልንኮራባቸው ይገባል። ችግሩን በማሳሰብ በሀገር ውስጥ ቀርቶ በውጭ በአሜሪካ ይልቁንም አሁን በዓለ ወልድ ማህበር የተባለው እዚህ ቀደምም በተደጋጋፊ እየተደገፈ ነው። ዛሬም እንደዚሁ እጣን መብራት አጥተው እየተዘጉ ሰዎች ያሉት ተማሪዎች የሚበሉት አጥተው በጣም እየተቸጋገሩ የነበሩትን አሁን እየተደገፈ ያለው መንገድ በጣም ከምንም በላይ የሚያኮራ የሚያስደስት ለዘለቄታ ይሆናቸዋል ባይባልም ለነሱ ተስፋ አድርጎ ቢያንስ ማለት ነው አንድ ማዕድ እንኳን ቀምሰው ያው ፈጣሪያቸውን አመስግነው ያው ጊዜ ደህና ጊዜ እንዲያመጣላቸው ፈጣሪ የሚለምኑበት ዘመን ይደርሳልና እግዚአብሔር ይስጥልን። ቀጣይም ቤተክርስቲያኒቱ እናንተን በውለታ እድሜ ሰጥቶ እግዚአብሔር አመቻችቶ በውለታ ማመስገናችሁ እንድትኖር እንግዲህ በምትችሉት መንገድ ለበጎ አድራጊም እንግዲህ በተለያየ ባለ ተስፋዎችንም እያሰባሰባችሁ ይህን መጥፎ ጊዜ ቤተክርስቲያኒቱንም ሕዝቦቻችንም እንድንታደጋት ነው። አሁን 2000 ሕዝብ እንሰጣለን የተባለው ደግሞ እንግዲህ ነፍሱ እምነትም አለየም። ይሄም ከምንም በላይ ደስ የሚለው ያንተ ማለት ነው። እምነትም ያለየ ሆኖ እንግዲህ በረሃብ ከሚሞቱ ምን እናድርግ ተብሎ ነውና ይሄ የሚሰጥ ያለ ይህን ሁሉ ከልብ ነው የምናመሰግነው። እንደኛ እንደ ሰሜን ጎንደር ሀገረ ስብከት ከልብ ከልብ እናመሰግናለን።
መላከ ብርሃን ለይኩን ብርሃኑ እባላለሁ። የጌዳ ወረዳ ቤተ ክህነት ሊቀ ክህነት ነኝ። እንግዲህ በሰሜን ጎንደር ሀገረ ስብከት ስር ያሉ በጣም በርካታ ገዳማትና አድባራት አሉ። በዚህ ወደዚህ ወደ ሰሜኑ ክፍል ታላቅና አንጋፋ ቦታ ነው። የታሪካዊ ቦታ ነው። ቅርሶች ያሉበትና ትላልቅ ምሁራን የሚወጡበት የታላቁ ቅዱስ ያሬድ ገዳም ያለበትና የእሱ በረከትና ጸሎት ያልተለየን እስካሁን ከተለያየ ነገሮች ሁሉ ጠብቆን የሚኖር የቅዱስ ያሬድ እምነትና ጸበል ነው። በዚህ እናምናለን። መካለን ሰሜኑ ክፍል በቅዱስ ያሬድ በጣም ትልቅ የሆነ መንፈሳዊ ኩራት አለው። ነገር ግን አሁን አሁን ደግሞ እንዳለመታደል ነው፣ ግን በጣም ድርቅ ይበዛበታል። የአንድነት ገዳማት አባቶች ይፈልሳሉ። በረሃብ፣ በልብስ፣ በተለያየ ማህበራዊ ኑሮ በሚያጋጥማቸው ችግር ሁሉ እየፈለሱ ወደ ከተማው የሚሄዱበት አጋጣሚና በተለይ የአንድነት ገዳማት የተዘጉበትና ለአገልግሎት የተቋረጠበት አጋጣሚ ነው ያለው። እንዲሁም ደግሞ የአብነት ትምህርት ቤቶችን በተመለከተም በጣም ውስኖች ናቸው ያሉት። ምክንያቱም ካለው ድርቅ አኳያ ካለው ነባራዊ ሁኔታ ማህበረሰቡ አቅም የለውም። እምነቱን ይፈልጋል፣ ለቤተክርስቲያን አስተዋጽኦ ማበርከት ይፈልጋል። አቅም ባለመፍቀዱ ግን ትልቅ ፈተና ውስጥ ስለገባ የአብነት ትምህርት ቤት እየፈለሱ ያሉበትና አገልግሎት እየተቋረጠ ያለበት አጋጣሚ ነው ያለው። ይህ ምናልባት አሁን በዚህ ላይ ደግሞ ከእንቅርት ላይ ጆሮ ደግፍ እንደሚባለው የጦርነት ቀጠና በመሆኑ አካባቢው በልማት ያደገ አይደለም። የተለያየ ክፉ ጊዜ ማለፊያ መጠጊያ ነው። ለልማት ደግሞ ምቹ ባለመሆኑ ግን የተፈጥሮ ጸባዩም የተፈጥሮ ችግርም አለበት። ሲደመር አሁን የጦርነቱ መናኸሪያ እስከሆነ ድረስ ግን በጣም በርካታ ምዕመናንና ለስደት የተጋለጡበትና አብነት ትምህርት ቤቶች እየፈለሱ ያሉበት ገዳማቱም እየተዘጉ ያሉበት አጋጣሚ ስለሆነ ይህን በእውኑ በእውነት ማህበረ ቅዱሳን እንዲሁም ደግሞ ወደሚመለከተው አጋር አካላት ጥሪውን በማድረስና የአካባቢ ማህበረሰብ ችግርና የክርስቲያናን ችግር ታሳቢ በማድረግ አሳስቦልን ይህ አሁን ያየናችሁ ፍንጮች ለወደፊቱ ቤተክርስቲያናችን ተስፋ የሚያስይዝና አገልግሎቷ እንዳይቋረጥ ተስፋ እንዲኖራት እንድትለመልም የሚያደርግ ሀሳብ እስከሆነ ድረስ ምናልባት ከልብ እያመሰገን የተደረገልን መንፈሳዊ አስተዋጽኦ ትብብር ሁሉ በእናንተ ማስተባበር በእግዚአብሔር ቸርነት ድንግል ማርያም አማላጅነት ከልብ እያመሰገን አሁን ድጋፎቹ ጥሩዎች ናቸው። ነገር ግን አሁንም ያልተካተቱ በጣም በችግር በአረንቋ ውስጥ ያሉ ታላላቅ ገዳማትም ቀርተዋል። ምናልባት ሙሉ በሙሉ አንዴ ይካተታል የሚል ሀሳብ ባይኖረንም በሂደት ሁለተኛ ዙር ምናልባት የሚታሰብበትን አጋጣሚና ለእነዚህ በጎ አድራጊ ምዕመናንም ቢሆን የቀሩ አድባራት እንዳለ በበለጠ ልታስገነዝቡልን ይገባልና ለምሳሌ በየዳ ወረዳ ታላቅና አንጋፋ ወይም ደግሞ ታሪካዊ የሆነችው አምሳለ ደብረ ዳሞ የምትባል ከምድር ከፍ ያለች ከሰማይ ዝቅ ያለች ደብረ ማርያም የምትባል 300 ዳዊት ያላት በዚህኛው አካባቢ በየትም ቦታ ላይ ያልተገኘ ነው ይህ ቅርስ እና ቅድም የሀገረ ስብከቱ ዋና ጸሐፊ ሲገልጹ እንደነበሩት በጣም በየዳ ማለት ብዙ የቅርስ ክምችት ያላትና አገልግሎቱ የጠነከረ ማህበራዊ ኑሮ የተስፋፋ በእምነቱ የጸና ሕዝብ ነው ያለን። ነገር ግን እነዚህ ገዳማት አሁን ቅርስ እንኳን የሚጠብቅ የላቸውም። መነኮሳት እየፈለሱ እየሄዱ ናቸው። ስለዚህ እኛ ተቸግረን ያለ ነው ቅርሱን ማን ይረከበን ነው አሁን እና ምናልባት 300 ዳዊት እንኳ እጹብ ድንቅ የሚያስብል ታሪካዊ ቦታ የሆነችው ደብረ ማርያም ከምድር ከፍ ያለች ከሰማይ ዝቅ ያለች ቦታ ናትና በጣም አስደናቂና ለቱሪስት ጉብኝት የምትመች ናት። ነገር ግን እሷ አሁን አልተካተተችም በዚህ ውስጥ። እንዲሁም ሌሎች ገዳማትና አድባራትም አሉ። ወደ በ22 ቀበሌና በ94 አድባራት ውስጥ የምትተዳደር ናት በየዳ ወረዳ ማለት። ስለዚህ ያለው ድጋፍ ያለው ጅማሮ መልካም መሆኑን እያመሰገን የእናንተን ትብብርና የድረሱልኝ ጥሪ ያሰምታችሁ ወደዚህ መምጣታችሁን ከመጠን በላይ እያመሰገን ማህበረ ወልድ የተባለውን ማህበርም ቢሆን ምናልባት እንደ ቤተክርስቲያኗ ስም ከመጠን በላይ እያመሰገን እንዲያው ፍጻሜውን እንዲያሳምሩልና ብርታቱን ሰጥቶ እስከ መጨረሻ ድረስ የሚደርሱበትን እድል እንዲፈጥርን ቅዱስ ፈቃዱ ይሁንልን እያል አሁን የቀሩ ገዳማትና አድባራት እንዳለ ግን ታሳቢ ይሆንልን።
እሺ፣ አመሰግናለሁ። መላከ ገነት ወልዴ ታከለ እባላለሁ። መሻ ወረዳ ቤተ ክህነት ዋና ጸሐፊ ነኝ። ከዚህ የወረዳችን ስር የሚገኙ አምስት ቀበሌዎች በጣም ችግር የደረሰባቸው ይገኛሉና አሁንም በማህበረ ቅዱሳን ስም ወይም አስተባባሪነት ማህበረ ባለወልድን ሰሜን አሜሪካ ባለሀብቶችን በቅድሚያ ማመስገን እፈልጋለሁ። አሁንም እኛ ውስጥ ያሉት እነዚህ አድባራት አብነት ተማሪዎች እየፈለሱ መምህራንም እንደዛ እየፈለሱ ስለሆነ አሁንም 10 አድባራት በእኛ ውስጥ ተገንቶ ድጋፍ እየተደረገላቸው ነው። አሁንም ይህን ድጋፍ መቀጠል አለበት። 34 ነው በጠቅላላ አድባራት ያሉን። ከነኚህ ደግሞ አራቱ ማነው 10ሩ አግኝተዋል፣ 24ቱ ቀርቶባቸዋል። እነዚህም ደግሞ ወደፊቱ እንዲታሰብ ማሳሰብ እፈልጋለሁ። ይህ ችግር በጣም የተባባሰ ያውም የሰሜኑ ጦርነት በ2013 ጀምሮ በጣም የተጎዳ ህብረተሰብ ነው ያለ። መሻ ማለት ከቅዱስ ያሬድ ስር የሚገኝ ራስ ደጀን ጥግ የሚገኝ ነው። ይህ ወረዳ ደግሞ በጣም ድርቅ የበዛበት፣ በጣም ተፈናቃዩ የበዛበት፣ በጣም ስደተኛው የበዛበት ስለሆነ እነዚህ ምእመናንና ካህናት አገልጋዮች እነኚህን ተባብሮ ለዚህ በጎ አድርጎት የደረሳችሁልን ወንድሞች እናመሰግናለን።
አዛ በተረፈም ለእንግዲሁም ድጋፋችሁ እንዳይለየን እናንተ እያስተባበራችሁ እነዚህ 24 አድባራቶች የዚህ ጥቅም ተቋዳሽ እንዲሆኑ ማሳሰብ ፈልጋለሁ። አመሰግናለሁ።
የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት በበኩላቸው ማህበረ ቅዱሳን ላደረገው ድጋፍ አመስግነው በዞኑ ከ452 ሺህ በላይ ወገኖች በችግር ውስጥ እንደሚገኙና እስከ መጪው ታህሳስ ወር ድረስም በመደገፍ ሂደት ከፍተኛ ርብርብ ማድረግ እንደሚገባ ጥሪ አቅርበዋል።
እንደምታስታውሱት በሰሜኑ ጦርነት በርካታ የኢኮኖሚና የማህበራዊና አጠቃላይ የስነ ልቦና ስብራት ደርሷል። እዚህ ችግር ለመውጣት እንግዲህ በተለይም በሰሜኑ ጦርነት በርካታ ቅድም እንዳልኩት የኢኮኖሚ ማህበራዊ እና የስነ ልቦና ስብራት ከደረሰ በኋላ የተለያዩ ስራዎችን ስንሰራ ባለንበት ወቅት ነው እንግዲህ በኤልኒኖ ክስተት ምክንያት በተለይም በድርቁ በርካታ ቅድም እንዳልኩት ከኢኮኖሚ ከማህበራዊና የስነ ልቦና ስብራት የደረሰብን። እንግዲህ ከ2015-16 ምርት ዘመን በርካታ አካባቢዎች በዝናብ እጥረት ምክንያት ችግሮች ደርሰዋል። በተለይም ደግሞ በስድስት ወረዳና በተለይም ዝናብ ያልዘነበባቸው area ዎች በ41 በሙሉ በሙሉና በ42 ቀበሌዎች በከፊል በድምሩ ወደ 83 ቀበሌዎች ችግር ደርሶባቸዋል። እንግዲህ ከዚያ አካባቢ ቅድም እንዳልኩ ሶስት ነገሮችን affect ያደርጋል። አንደኛው ግብርና ክፍለ ኢኮኖሚውን፣ ሁለተኛ የ ecosystem ኡን imbalance ያደርጋል። ሶስተኛው ደግሞ የዛ አካባቢ ያለው ማህበረሰብ በተለይም ደግሞ የተለያዩ ተቋማትን ጨምሮ ግለሰቦችን ጨምሮ affect ያደረገበት ሂደት ነው ያለ። በጥቅሉ አጠቃላይ በእነዚህ area ዎች ላይ ወደ 452,851 የሚያክል ማህበረሰብ በችግር ውስጥ የነበረበት ሂደት ነው የነበረው። ስለዚህ እነዚህ ጉዳቶች እንዳሉ ሁላችንም እናስታውሳለን። እናንተም ወርዳችሁ በአካል ያያችሁበት ጊዜ ሩቅ አይደለም። እንግዲህ ይህንን ችግር ለመውጣት በርካታ ስራዎች ለመስራት ጥረት ተደርገዋል። በተለይም ደግሞ ማህበረ ቅዱሳንና በተለይ የሃይማኖት ተቋማት ያደረጉት አስተዋጽኦ ቀላል የሚባል ስላልሆነ ስለዚህ ዜጎቹን፣ እናቶች፣ ህጻናትን በድርቅ የተጎዱ ማህበረሰቦች የደገፉ ድጋፍ በጣም የሚመሰገን ነው። በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም አሁን ባለው ተጨባጭ ሁኔታ ከፍተኛ ጉዳት ቢደርስም ይህንን ጉዳት የኛ ጉዳት ነው ብላችሁ እዚህ ጋር መታችሁ በአካል በተለይም ደግሞ ከ2.4 ሚሊዮን ብር በላይ ከ500 ኩንታል በላይ ለ3400 ነፍስ በአካል ወርዳችሁ ጃናሞራ፣ በየዳና ጠለምት ለማድረግ ያደረጋችሁት commitment አሁንም በድጋሚ ማመስገን ፈልጋለሁ። እግዚአብሔር ይስጥልኝ። ይህንን ካልኩ ደግሞ እንግዲህ ችግሩ ገና ነው። እስከሚቀጥለው ታህሳስ ድረስ መደጋገፍ ያስፈልጋል። ስለዚህ የግድ ለዛሬ የማህበረ ቅዱሳን ያሳዩት commitment ሌሎችም እንዲያሳዩት እንፈልጋለን። ምክንያቱም አሁን ባለው ተጨባጭ mobilization ቀንሷል፣ የሀብት አሰባሰብ ስራ ቀንሷል። ስለዚህ አሁንም በዚህ አጋጣሚ ይህን ሚዲያ የሚከታተሉ ሁሉ ድጋፉ ተጠናክሮ እንዲቀጥል በዚህ አጋጣሚ ማሳሰብ ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ምንም እንኳን ከችግሩ ስፋት አንጻር ሁሉንም የችግር ተጋላጭ ወገኖችና አብያተ ክርስቲያናት ተደራሽ ማድረግ ባይቻልም ይህ ድጋፍ ቀላል ባለመሆኑ ምስጋና የሚቸረው ነው ይሉናል ተጠቃሚዎቹ።
በችግራችን ጊዜ ስለደረሳችሁልን በጣም ነው ደስታ የተሰማን። በተለይ በእኛ ገዳም ያው እንግዲህ ነግሬያቸዋለሁ 38 አሪቶች ተፈናቅሎብናል። አሁን ሲደርስልን ግን በጣም ስለተሰማን ማህበሩ እናቶችም አባቶችም መነኮሳት በሙሉ በጣም በምስጋና ነው ያሉ። በቃ ይሄን ወሬ ሲሰሙ በጣም ነው ያመሰገኑ። ለምን በረሃባችን ሰዓት የደረሱልን ድርጅት በጣም እናመሰግናለን። ማህበረ ቅዱሳን አሁንም ነገም የተመሰገነ ድርጅቱ ያስፋፋልን ነው የምንለው። እግዚአብሔር ማህበረ ቅዱሳንን እግዚአብሔር ከፍ ያደርግልን፣ ከደረጃ ላይ ደረጃ የእድሜ ዘመናቸውን ያስረዝምልን አምላክ አበው ከአባቶች ጸሎት ያለያቸው አምላክ አበው እና በጣም ደስ ብሎናል። ማህበሩን በጣም ደስ ነው ያለው።
አዎ እንግዲህ ያው ለወገን ደራሽ ወገን ነው እንደሚባለው በአሜሪካ ያሉ ማህበረ ባለወልድ ዘሰሜን አሜሪካ የማህበረሰቡን ችግር፣ የጉባኤ ቤቶችን ችግር፣ የገዳማትን ችግር ተረድተው እነሱ ከኪሳቸውም ከማህበረሰቡም አሰባስበው በችግር ጊዜ ስለደረሱልን ከልብ እናመሰግናለን። የምእመናን አምላክ ይጠብቅልን፣ የገዳማቱ አምላክም ይጠብቅልን ብለን ነው የምናስበው።
በጣም ትልቅ ምስጋና፣ ትልቅ አክብሮት አለን። በእውነት ያለ ምእመን ቤተክርስቲያን አትቆምም። ቤተክርስቲያንም ያለ ምእመናን የለችም። ቤተክርስቲያንም ማለት ራሱ የምእመናን አንድነት ህብረቱ ነው እንደዛ የሚያሰኘውና በያላችሁበት አምላከ ቅዱሳን ዋጋችሁን ይክፈልልን እንላለን። እግዚአብሔር ይስጥልን።
ያው እናንተንም እግዚአብሔር ይባርክልን፣ እግዚአብሔር ያብዛልን። ማህበረ ቅዱሳን ማህበረ ዝኩራንም እንደዚህ የሚረዱትንም እግዚአብሔር ያብዛልን ነው የምለው እኔ።
እግዚአብሔር ይስጥልን፣ አገራችን ሰላም ያርግልን። አገር ሰላም ከሆነ አገርን ከጥፋት ሕዝብን ከስደት ይታደግልን መድኃኔዓለም ይጠብቅልን። እግዚአብሔር ይስጥልን ነው የሚኖሩልን ነው።
በሰሜን አሜሪካ ያሉት የማህበረ ባለወልድ እንግዲህ ያለውን ተጨባጭ ድርቅ በመረዳት እነሱ በተለያዩ የሚዲያ አውታሮች በሚያዩት ተረድተው ይህን ድጋፍ በማድረጋቸው ከልብ እያመሰገን፣ ለወደፊትም አሁን ይህን የሰው ልጅ በዚህ ባለንበት ጊዜ በጣም አስቸጋሪ ላይ ነው ያለውና ይህን ተረድተው እነሱም ይሄ በቂ አይደለም፣ ለወደፊትም ያለውን ነገር በመረዳት በድርቅ የተፈናቀሉ ከእጅ ወደ አፍ የሆኑ በጣም ብዙ ወገኖቻችን አሉና እነዛን ለመርዳት ቢያንስ እነሱ ቁርስ የሚበሉ ከሆነ የምሳቸውን የራታቸውን እንደዚህ እያደረጉ ለወደፊት ለመርዳት ቢጥሩ፣ ይህን ስላደረጉት ግን በእግዚአብሔር ስም በጎ አድራጎት በተደረገለት ማህበረሰብ ስምም ማመስገን እፈልጋለሁ።
ሰላምን ሻት ተከተላትም ተብሎ እንደተጻፈው በቀጣይም ችግሮችን በዘላቂነት ለመቅረፍ ወደ ሰላም መምጣት መጸለይና ሁሉም ባለው መደጋገፍ እንደሚገባው የአካባቢው አገልጋዮች አባታዊ ጥሪያቸውን አቅርበዋል።
ከሌላው ደግሞ ያው እንደ ህዝቡ ደግሞ አሁን ትልቁ ነገር ጸሎት ነው። ዞሮ ዞሮ በሀገር ላይ ቀውስ፣ ጦርነት ሲፈጠር፣ ራብም ሲፈጠር የሚፈታው እግዚአብሔር ነው። እግዚአብሔር እንዲፈታው ከተፈለገ ደግሞ በጸሎት ወደ እግዚአብሔር መደወል ነው፣ ሌላ ነገር የለውም። እና ማንኛውም ከካህናት ጀምሮ ከምእመናን ጀምሮ አማኒም ሆነ ኢአማኒ ወደ እግዚአብሔር መጸለይ መቻል አለበት። ይህ ችግር ከዚች ሀገር ላይ እንዲወገድ ይሄ ነው መፍትሄውና በጸሎት የዚች ሀገር ችግር እንዲርቅ ሁሉም በጸሎት እንዲተጉ የገዳም አባቶችም ይሁን በአብነት ትምህርት ቤት ያሉ መምህራን ደቀ መዛሙርትም ይሁኑ እነሱም ተግተው ስለዚች ሀገር ቢጸልዩ፣ ስለዚች ሀገር ሰላም ቢጸልዩ ምሕረት ይመጣል የሚል ተስፋም አለን፣ እምነትም አለን። እኛም ሌት ተቀን እንግዲህ ያው ለዚች ሀገር ሰላም እንዲወርድ ያው ተግተን በምንችለው እየጸለይን ያለ ነውና ጸሎት ነው መፍትሄው እና ሁሉም ቢጸልዩ ጥሩ ነው የሚል አለኝ። ከዛ በተጨማሪ ግን ይህን ክፉ ዘመን እንድናልፈው ማንኛውም እንግዲህ እውቀትም ያለው ገንዘብም ያለው ይህን ክፉ ዘመን እስክንሻገር ድረስ መደጋገፍ ብንችል፣ መረዳዳት ብንችል፣ ማንኛውም በሚመለከተው ለሰው ልጅ መርዳት የሚችል ጉልበትም ያለው ይሁን ገንዘብም ያለው ይሁን እውቀትም ያለውም ይሁን ይህን ክፉ ጊዜ እስክናልፍ ድረስ ግን እንዲሁ ተረዳድተን ተደጋግፈን ብናልፍ ጥሩ ነው የሚል ሀሳብ አለኝ።
ክቡር ተመልካቾቻችን፣ በሰሜን ጎንደር ሀገረ ስብከት ደባርቅ ከተማ ተገኝተን በዞኑ ወይም ደግሞ በሀገረ ስብከቱ ለተመረጡ ገዳማትና አድባራት ጉባኤ ቤቶች የተደረገውን የሰብአዊ ድጋፍ ነበር ወደ እናንተ ያደረስነው። እንግዲህ በተመለከትነው መሰረት ከአንደበታቸውም እንደተረዳ ነው በዚህ አካባቢ የሚገኙ ታሪካዊ ገዳማትና አድባራት በተፈጥሯዊ ክስተት ምክንያት እስከ መፈታት የደረሱ፣ መናንያንም አካባቢውን ለቀው ወደ ሌላ ቦታ በመሄድ ከፍተኛ ተጽዕኖ እየደረሰ ነው የሚገኘው። ችግሩ በዚህ የሚቀጥል ከሆነ በርካታ ድጋፎችን የሚሹ በመሆኑ ይህን የምትመለከቱ በመላው ዓለም የምትገኙ ወገኖቻችንና አጋሮቻችን ባላችሁ አቅም ለእኒህ ወገኖች አድባራትና ገዳማት እንዲሁም ጉባኤ ቤቶች እንድትደርሱላቸው እኛም በዝግጅት ክፍላችን ስም ለመጠየቅ እንወዳለን። ድጋፋችሁን ለማድረስ በአድራሻዎቻችን እንዲሁም በአካል ብትሹ 5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው ማህበረ ቅዱሳን ህንፃ አንደኛ ወለል ማድረስ ትችላላችሁ ማለት ነው። ለዛሬ ያዘጋጀንላችሁም ይህን ይመስል ነበር። ሳምንት በሌላ መሰናዶ እንጠብቃችኋለን። ለበጎ ነገር እንተባበር።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል።